ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የጤና ሚዲያ ተከታታዮች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ይዤ የመጣሁት አዲስ መረጃ እንግዲህ በእለት ከእለት ኑሯችን ውስጥ ከምናከናውናቸው ብዙ መጥፎ ልማዶች አንዱ ስለሆነው ከምግብ በኋላ የምናደርጋቸው በጣም አደገኛና መጥፎ የሆኑ ለጤናችን ማለት ነው ልማዶች ምን ምን ናቸው የሚለውን እንግዲህ በዛሬው ቪዲዮ እነግራችኋለሁ። ቪዲዮውን እስከ መጨረሻው ለማየት ሞክሩ። እንግዲህ በእኔ ቻናል የተለያዩ የጤና፣ የስነ ልቦና እንዲሁም የቦርጭ መቀነሻ ዘዴዎች፣ የአካል ብቃት እንቅስቃሴ አይነቶችን እንዲሁ ዘርዘር አድርጌ መረጃ አቀርባለሁና ለቻናሌ አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብና አባል መሆን ትችላላችሁ። ጥያቄ ወይም አስተያየት ካላችሁ ደግሞ comment ላይ ማስፈር ትችላላችሁ። መረጃው ደግሞ ለሌሎች እንዲደርስ share በማድረግ ለወዳጅ ዘመዶቻችሁ መረጃውን ማካፈል ትችላላችሁ ማለት ነው። አብራችሁ ወደ መጀመሪያው መጥፎ ልማድ ስንመጣ እንግዲህ በብዛት ምግብ ከበላን በኋላ ሻይና ቡና ብዙዎቻችን እንጠቀማለን። ይሄ ደግሞ ጥናቶች እንደሚያሳዩ ከሆነ ይህን የምናደርግ ከሆነ እንግዲህ iron የሚባለውን ንጥረ ነገር እስከ 80% የሚሆነውን የ iron የሚባለውን ንጥረ ነገር ከአንጀታችን ወይም ደግሞ ከሆዳችን እንዳይመጠጥ ያደርጋሉ እና እነዚህ ሻይና ቡና እነሱን ማስወገድ አለብን ማለት ነው። ስለዚህ tannic የሚባል ንጥረ ነገር በውስጣቸው አላቸው እና ይሄ ንጥረ ነገር ደግሞ የ iron እንግዲህ ሰውነታችን ውስጥ በደንብ እንዳይመጠጥ ስለሚከለክሉ ማስወገድ አለባችሁ። ቆየት ብላችሁ ከአንድ ሰዓት በኋላ ነው ማለት ነው እነዚህ ነገሮች መውሰድ ያለባችሁ። ሌላው ቀዝቃዛ ፈሳሽ መውሰድ ነው። ውሃ ወይም ደግሞ ሌላ ለስላሳ መጠጦች፣ በተለይ በአሁኑ ሰዓት የሙቀት ሰዓት ነው ወይም ደግሞ በረመዳን ሰዓት ቀዝቃዛ ውሃ እንጠቀማለን። ያ ደግሞ ቀዝቃዛ ውሃ የምግብ ስልቀጣ ሂደትን ያስተጓጉላል። ሁለተኛ ደግሞ ከቅባትና ስብ ካላቸው ምግቦች ጋር በአንድ ላይ clump በማድረግ፣ በመጣበቅ፣ bind በማድረግ ምግቡ ጠጣር እንዲሆን ወይም ደግሞ ጠጣር የሆነ ስብ እንዲፈጠር በማድረግ የምግብ መፈጨትን ያስተጓጉላል። እና ለብ ያለ ውሃ ከምግብ በፊት ብትወስዱ የምግብ ስልቀጣ ሂደትን ወይም ዳይጀሽንን ያፋጥናል። ማስወገድ አለባችሁ ማለት ነው ቀዝቃዛ ውሃ። ሶስተኛው እንቅልፍ መተኛት ነው። እንቅልፍ እንግዲህ ስንተኛ በብዛት የምግብ ስልቀጣ ሂደት ዝቅተኛ ይሆናል። ምግብ ዳይጀሽን ይቀንሳል። በዛ ሰዓት gastric distress ይፈጠራል። ምግብ በልተን ከተኛን ምንድነው የሚሆነው? እነዚህ የጨጓራ አሲዶች ወደ ጉሮሮ በመመለስ የማቃጠል፣ የማስገሳት፣ ቃር ለምንለው ህመም ይዳርጉናል። ሁለተኛ ደግሞ እንቅልፍ ላይ ሆነን discomfort ይሰማናል እና ሆዳችንን ስለሚነፋን እንቅልፍም አያስተኛንም። ሁለተኛ ደግሞ ይሄ sleep apnea ወይም ደግሞ በእንቅልፍ ሰዓት መታፈን የሚባለው ነው በሽታ ሊያመጣብን ስለሚችል፣ ለስትሮክም ሊያጋልጠን ስለሚችል በልተን መተኛት የለብንም። 1 ሰዓት 2 ሰዓት መጠበቅ ግዴታ ነው ማለት ነው ከበላን በኋላ። አራተኛው ሲጋራ ማጨስ በጣም አደገኛና ገዳይ ነው። ምግብ በልተን ሲጋራ ወዲያውኑ የምናጨስ ከሆነ አደገኝነቱን በ10 እጥፍ ይጨምረዋል ወይም 10 ሲጋራ በአንድ ጊዜ እንደማጨስ ነው የሚቆጠረው። እና ሲጋራ በውስጡ ኒኮቲን የሚባል ንጥረ ነገር አለው። ያ ደግሞ ደም ስሮቻችን ውስጥ በመግባት የተለያዩ ካንሰር እንዲሁም ደግሞ የአንጀት ጠባሳ ወይም ደግሞ የአንጀት ብግነትን ይፈጥራል ማለት ነው። ሲጋራን ተጠንቀቁ ማለት ነው። አምስተኛው ሻወር መውሰድ ነው። እንግዲህ በብዛት የምግብ ስልቀጣ ሂደት energy ወይም ደግሞ ደም ወይም ደግሞ ከፍተኛ የሆነ የደም ዝውውር ያስፈልጋል። እና ምግብ በምንበላ ሰዓት ወደ አንጀታችን ከፍተኛ የሆነ ጉልበት ወይም energy እና ደም ዝውውር ይኖራል። እና ሻወር ግን ከወሰድን ምግብ በልተን ምንድነው የሚሆነው? ያንን ሙቀት ለማመጣጠን የደምና ጉልበት ወደ ተለያዩ የሰውነታችን ክፍል ስለሚበተን ተገቢውን የሆነ energy እና ደም ስለማናገኝ የምግብ ስልቀጣ ሂደት ይዛባል ማለት ነው። ስለዚህ ሻወር ምግብ በልተን ወዲያውኑ መውሰድ የለብንም። ቆየት ብለን ከአንድ ሰዓት በኋላ መውሰድ እንችላለን። ስድስተኛው ፍራፍሬዎች ናቸው። ፍራፍሬዎች እንደምታውቁት ለጤናችን በጣም አስፈላጊ ናቸው። ነገር ግን ለሁሉም ነገር ሰዓት ስላለው ሰዓታቸውን ጠብቀን በባዶ ሆዳችን ወይም ምግብ ከበላን ከአንድ ሰዓት በኋላ ካልሆነ ከጥቅማቸው ጉዳታቸውን የሚያመዝነው። ምንድነው የሚሆነው? ፍራፍሬዎችን ምግብ በልተን ስንበላ እነሱ ቶሎ ነው ወደ ስልቀጣ ውስጥ የሚገቡትና የስልቀጣቸው ወይም ደግሞ ወደ ሰውነታችን ቶሎ እንዳይመጠጡ አንጀት ጨጓራችን ላይ ብዙ ሰዓት ስለሚቆዩ ይበላሻሉ ማለት ነው። ስለዚህ በባዶ ሆዳችን ብንወስዳቸው ግን በቀላሉ የመመጠጥና ወደ ጥቅም ላይ ቶሎ ይውላሉ። ምግብ ጋር ከወሰድናቸው ግን ምግቡ ጋር አብረው በመበረዝ ለሰውነት መነፋትና ለጋዝ መብዛት መንስኤ ይሆናሉ። ሌላው ቀበቶ ነው። ቀበቶ እንግዲህ ምግብ ስንበላ በብዛት ጥብቅ አድርገን ስንበላ discomfort ይሰማናል ወይም ደግሞ ለምግብ መፈጨት መስተጓጎል ስለሚሆን እንዲሁም ደግሞ ምግብ ከበላን በኋላ ቀበቶ መኪና ላይ አስረን መሄድ ይሄም ጥሩ አይመከርም። ዘና ምግብ ስንበላ ዘና ፈታ ብለን ሆዳችን የሚችለውን አቅም መጠን መመገብ መቻል አለብን ማለት ነው። ሌላኛው አካላዊ እንቅስቃሴ ማድረግ ነው። አካላዊ እንቅስቃሴ እንግዲህ ከፍተኛ የሆነ energy እና የደም ዝውውር ያስፈልገዋል እና ምግብ በልተን ወዲያውኑ አካላዊ እንቅስቃሴ በምናደርግበት ጊዜ divert ያደርጋል። ያ ማለት ለምግብ ስልቀጣ ሂደት የሚያስፈልገው ነገር ወደ ጡንቻዎቻችን ይሄዳል ማለት ነው። ስለዚህ የምግብ ስልቀጣ ሂደት ይስተጓጎላል። ለሆድ መነፋት እንደዚሁም ለቁርጠትና ለጋዝ መብዛት መንስኤ ስለሚሆን አካላዊ እንቅስቃሴ ምግብ በልተን መስራት የለብንም። ቢያንስ 1 ሰዓት 2 ሰዓት በኋላ ነው መውሰድ መስራት ያለብን ማለት ነው። ሌላኛው ጥርስን መቦረሽ ነው። ጥርስን መቦረሽ ያው እንደምታውቁት በጣም ለጤና አስፈላጊ ነው። ነገር ግን ወዲያውኑ ጥርስን የምንቦርሽ ከሆነ ጥርሳችን ውስጥ እንግዲህ ምግብ በምንበላ ሰዓት ወዲያውኑ የአሲድ መጠን አፋችን ላይ ይጨምራል እና ያ አሲድ መጠን ደግሞ ወዲያውኑ የምንቦርሸው ከሆነ ጥርሳችንን enamel ኣችንን ስለሚጎዳው ምግብ ከበላን ቢያንስ 30 ወይ አንድ ሰዓት ቆይታ በኋላ ነው ማለት ነው እንትን ማለት።